ከዛሬ 60 ዓመት በፊት የተቋቋመው የጉራጌ ልማት ማህበር ከተመሰረተበት ጊዜ አንስቶ በአካባቢው ልማት እንዲፋጠን በርካታ ስራዎችን ሲሰራ ቆይቷል። የባህልና ልማት ማህበሩ ይህንኑ ጥረቱን አጠናክሮ በመቀጠልም በዞኑ መሰረተ ልማት አቅርቦት እንዲሻሻል፣ የማህበራዊ አገልግሎት እንዲስፋፋ፣ የጉራጌ ባህልና ቋንቋ እሴቶች እንዲጠበቁና እንዲያድጉ በርካታ ስራዎች እየሰራ መሆኑን በንፋስ ስልክ ላፍቶ ክፍለ ከተማ የልማት ማህበሩ ማስተባበሪያ ቅርንጫፍ ጽሕፈት ቤት አስተባባሪ አቶ ሙባረክ ደሊሎ ተናግረዋል።
በዞኑ ለሚገኙ ሶስት አዳሪ ትምህርት ቤቶች በቀጣይ ለሚደረገው ለአረንጓዴ ልማት ፕሮግራም በድምሩ 2,625,790 ብር በገንዘብ ለልማት ማህበሩ ድጋፍ ያደረገ ሲሆን፣
የመንገድ መሰረተ ልማት ጥያቄን ጨምሮ ሌሎች መንግስት መሸፈን ያልቻላቸውን የልማት ጉድለቶች ለመሙላት ከዛሬ 60 ዓመት በፊት የተቋቋመው የልማት ማህበሩ የሕዝቦችን ተጠቃሚነት ለማረጋገጥ እየሰራ ያለውን ስራ አጠናክሮ መቀጠል እንዳለበት የልማት ማህበሩ የቦርድ ሰብሳቢ አቶ ሺሰማ ገብረስላሴ ገልጸዋል።
የመንግስትን ክፍተት ለመሙላት እንግዲህ ድሮ አባቶቻችን ልማት የጀመሩት በዋነኛነት በአካባቢው የነበረውን የመንገድ ችግር ለመቅረፍ ነበረ። ስለዚህ ያ የመንገድ ችግር በአንድ እንዲሰባሰቡ ትልቅ ድጋፍ አድርጎላቸዋል። ይህን ሲሰሩ ብቻቸውን አልነበሩም። የከተማው ሰው፣ የገጠሩ አርሶ አደር፣ እንደገና አጎራባች ህዝቦችም አብረው እንዲለሙ፣ አንዱ ጋር መንገድ የሆነ ቦታ ሄዶ ቢቆም ያው ግማሽ ስለሚሆን እንዲቀጥል ጭምር፣ ከዛ በኋላ ደግሞ የውስጥ ለውስጥ ኔትወርክ እንዲኖረው ትልቅ አስተዋጽኦ አድርገዋል።
ልማት የህዝቦችን ማህበራዊና ኢኮኖሚያዊ ትስስርን የሚያጠናክርና ለጉራጌ ማህበረሰብ ደግሞ የስራ ባህሉ መገለጫው ጭምር በመሆኑ እነዚህን እሴቶች የበለጠ አዳብሮ ለጋራ እድገት ማዋል እንደሚገባ የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ነጻነት ዳባ ተናግረዋል።
ጉራጌ የሚታወቅበት በጣም በርካታ ማሳያዎችና መገለጫዎች ስላሉት ማለት ነው። ጉራጌ ስራ ወዳድ ነው። ተሳሳትኩኝ? ጉራጌ ታታሪ ሰራተኛ ነው። ጉራጌ ስራ አይንቅም። ጉራጌ ሰርቶ ለፍቶ ለውጤት የሚደክም፣ ስራን ባህሉ ያደረገ፣ ችግርን የማይሸከም፣ ድህነትን የሚያሸንፍ፣ በጣም ብርቅዬና የምናከብረው የምንወደው ማህበረሰብ ስለሆነ ማለት ነው።
የጉራጌ ማህበረሰብ በትውልድ አካባቢው፣ በመኖሪያ ቀየው እንዲሁም በአገር አቀፍ ደረጃ በሚከናወኑ ልማታዊ ተግባራት ከሌሎች የሀገራችን ህዝቦች ጋር በጋራ በመሆን እየተሳተፈ የሚገኝ ህዝብ መሆኑን የተናገሩት አቶ ሺሰማ፣ ከልማት ተግባራት በተጨማሪም ለሀገር ሰላም መረጋገጥ ያለውን ሚና አጠናክሮ እንዲቀጥልም አሳስበዋል።
ለሀገራችን ክብር፣ ለሀገራችን ሰላም ያለን ቀናኢነት ከሌሎች ኢትዮጵያውያን ወንድሞቻችን ጋር ሆነን ማንኛውም የሀገራችንን ክብር የሚነካ፣ ኢትዮጵያ ሕጋዊ መብቷን ለመጠቀም የምታደርገውን ጥረት ወደኋላ የሚጎትት ማንኛውም እንቅስቃሴ ከኢትዮጵያውያን ወገኖቻችን ወንድሞቻችን ጋር ሆነን ለመታገል አቋማችንን የምንገልጽበት መድረክ እንዲሆን ይህንንም እናንተም እንድታረጋግጡ በአክብሮት እጠይቃለሁ።
የልማት ማህበሩ አባላት በበኩላቸው ማህበሩ የሚያከናውናቸው የልማት ስራዎች ለክልሉ ነዋሪ መለወጥ የላቀ አስተዋጽኦ በማድረግ ላይ የሚገኝ በመሆኑ ድጋፋቸውን አጠናክረው እንደሚቀጥሉ ተናግረዋል።
የልማት ማህበር እንደው የመጀመሪያ ተሳታፊ ነኝ። በተቻለ መጠን እኔ ለጉራጌ ልማት ወደኋላ ያልኩበትም ጊዜ የለም እና ህዝብን በማስተባበር፣ ገንዘብ በመሰብሰብ ለአገሬ ለጉራጌ ልማት ማህበር ብዙ አስተዋጽኦ አድርጌያለሁ።
በገንዘባችን፣ በጉልበታችን፣ በእውቀታችን ከኛ የተሻሉ እውቀት ያላቸው ሰዎች አሉ፣ ልጆቻችን አሉ። በዚህ በእውቀታቸው እንዲረዱንና ከእንግዲህ ወዲያ ያለው ትምህርት ቤቱም የተስፋፋ እንዲሆን፣ መንገዶች ብዙ ያልተሰሩ መንገዶች አሉ ተጀምረው ያላለቁ፣ እሱ እንዲያልቅ የወደፊት ፕሮጀክታችን ይሆናል ብለን እናስባለን።